በየትኛውም ሃይማኖት ውስጥ ክብር ተሰጥቶት የቀረበ ትልቁ ማንነት ሰው ነው። በብዙ ሰባኪያን በተለይም በዚችው በአህጉራችን ባሉ ፓስተሮች ዘንድ ግን የምናየው ይህን የሚያጎለድፍ ድርጊት ነው። ፓስተሮቹ ይህን የተከበረ ያሉትን ምዕመን ይረግጡታል፣ ይመቱታል፣ እላዩ ላይ ይወጣሉ፣ ይዋሹታል፣ ያጭበረብሩታል። ከሚሰብኩት ቃል ጋር ደመኛ የሆነ ድርጊት ያስፈጽሙታል። ከሰውነት ክብሩ አውርደው የጋማ ከብትነት ደረጃ ላይ ይጥሉታል። ምንም እንኳን ጥሩ ሰባኪዎች ቢኖሩም ከእብደት ጋር ድንበርን ያፈረሱ ሰባኪዎች ከሌሎች ሀገሮችም ባለፈ በሀገራችን በብዛት እየፈሉ ነው። ተዉ ባይ ያለ አይመስልም። ይሄ ደቡብ አፍሪካዊው ፓስተር ሌሴንጎ ዳንኤል ነው። ምዕመኑን ከሰማይ የተላለፈልኝን ምግብ እንድትበሉ አዛለሁ ብሎ በቤተ ክርስቲያኑ ውስጥ ያለውን ምግብ ሲያበላቸው ይታያል።
Okay, go and eat. Go and eat. Eat quickly.
ከድርጊቱ ባልተናነሰ የሚያሳዝነው በፓስተሮቹ እብደት ልክ ተሰፍቶ የተዘጋጀ የምዕመን ሕሊና መኖሩ ነው። ፓስተር ዳንኤል ድርጊቱን በፌስቡክ ገጹ በለጠፈ ጊዜ ብዙ ትችቶች ቢደርሱበትም ልክ ነው ብለው ሊደግፉት የተሰለፉትም አልጠፉም። አንዲት ሳር ከበሉት መሃል የሆነች እንስት እንደውም አዎ ሳር በልተናል፣ እንኮራበታለን፣ በእግዚአብሔር ኃይል ምንም ማድረግ እንችላለን ስትል ድርጊቱን ለመከላከል ሳር ሳር የሚል ክርክር ይዛ ቀርባለች። ይኸው ፓስተር ደግሞ በሌላ ጊዜ ምዕመኖቹን ፔትሮሊየምን ወደ apple juice ቀይሬዋለሁ እያለ ሲግታቸው ታይቷል።
Maybe some of you, you don't believe that this is fuel. If you can look at that fuel, it looks like apple juice, but it's not.
So I'm turning it into a pineapple juice. Oh, man of God, you want to taste? Is it nice?
ድርጊቱን የሚፈጽሙ ሰዎች ምንም እንኳ ድርጊቱ በአምላክ ስም የተፈጸመ ቢሆንም ድርጊቱ የአምላካቸው ፍላጎት እንደማይሆን ለአምላካቸውም ጠብ የሚያደርገው ነገር እንደሌለ እንዴት እንደማይታያቸው ግራ ያጋባል። ፓስተሮቹ ከሞት እናስነሳለን እያሉ በሟች ቤተሰቦች ላይ የሚያደርሱት ሹፈት፣ በሟች ቤተሰቦች ላይ የሚሰነዝሩት መሳለቅ ያሳምማል። ወደ መንግሥተ ሰማያት ደርሰን መጣን እያሉ ምንም የምክንያት ጥያቄ የማያነሳውን የዋህ ምዕመንን እንደ ልባቸው ይቀልዱበታል። ሌላው የደቡብ አፍሪካው ፓስተር ሙቦሮ መንግሥተ ሰማይ ደርሼ መጥቻለሁ ባይ ነው። በፎቶሾፕ የተቀመመ ፎቶውን መንግሥተ ሰማይ በሄድኩ ጊዜ እያለ በገፍ ይሸጣል። የአንድ ፎቶ ዋጋ $333 ነው። ለዚያውም በእርግጥ ፓስተሩ ወደ መንግሥተ ሰማይ ሲሄድ አብሮት ስለሄደው ካሜራማን የተናገረው ነገር አልነበረም። ታዲያ ለሰውየው ገበያው ይድራለት እንጂ ሁሉም ዝም አላለውም። ስላቅ ሲበዛበት፣ ትችት ሲበረታበት ይህን ባለ በሦስተኛው ዓመት ውይ ጨቀጨቃችሁኝ በሚመስል ድምጸት በቃ መንግሥተ ሰማይ የሚባል አልሄድኩም፣ ለሱ ደግሞ ይቅርታ ሲል በምን አላት ስሜት ቃሉን ሰጥቷል።
It's a lie, and I never went to heaven. And it came through his ministry. And the apology was done.
ወዲህ ደግሞ የዚምባብዌውን ፓስተር እናገኛለን። ከእግዚአብሔር ጋር በሞባይል ስልኬ አገናኛለሁ ባይ ነው።
Is it heaven? I have a woman here. What do you have to say about her?
ከእብደት መስፈሪያ ለሚተርፍ መሰል ድርጊቶቻቸው ከሳቅ ያለፈ ግብረ ምላሽ ባያስፈልግም የሚያሾፉበትን ምዕመን ስናይ ሐሳይነታቸው ወዴት ወዴት ማስባሉ አይቀርም። በጠያቂነት መንፈስ ነቃ ብሎ ለመመልከትም ይበጃልና እንዝለቅ።
ምዕመኖቹን እንደ ፈረስ የሚጋልበውን፣ መንፈስ በማስወጣት ስም ላያቸው ላይ ወጥቶ የሚረጋግጣቸውን፣ መንፈስ ወደ ውስጣችሁ እንዲገባ ብሎ የሴት ምዕመናንን የውስጥ ልብስ የሚያስወልቀውን፣ ፈጣሪ በዘር ፍሬ እንዳድን ስልጣን ሰጥቶኛል በሚል ሽርደዳ ቃሉን ብለው የመጡትን ወደ አልጋው የሚነዳውን ብንቆጥር ይበልጥ የቱጋ ነው ብልሽቱ የሚል የግራ መጋባት ጫካ ውስጥ ከመጥፋት የዘለለ የሚተርፈን አይመስልም። ይሄኛው ፓስተር ደግሞ ሰይጣን አወጣልሻለሁ በሚል ሰበብ እችን ወጣት ሴት ለደቂቃዎች ከንፈሯን በታዳሚው ፊት የሚመጠምጥ ነው። አንድ ቀላል ጥያቄ እናንሳ። ፓስተሮቹ ይሄ ትንኮሳዊ የሆነ የማዳን መንገድ የሚገለጥላቸው ወጣት ወጣት ሴቶቹ ጋር ሲደርሱ ብቻ ለምን ሆነ? በእድሜ ጠና ያሉት ጋር ሲደርሱ ከሽቶ ማርከፍከፍ፣ እላያቸው ላይ ከመቀመጥ ወይ ሌላ ያልበረታ ንክኪ ከመፈጸም አይዘልም። መልሱ ግልጽ ይመስላል። የራሱን ወሲባዊ ስሜት ያልገራ ሰባኪ የምዕመኑን አስተሳሰብ በፈጣሪ ቃል እገራለሁ ብሎ ቢፈራገጥ ቃሉን ከማቆሸሽ ያለፈ ጠብ የሚያደርገው ትሩፋት የለም። የሰው አገር ድስት እናማስላለን እንጂ እኛም አገር ጉዳዩ እያረረ ጠረኑ ይረብሸን ከጀመረ ሰነባብቷል። ፓስተሩ የሞተችውን ሕፃን አስነሳለሁ ባይ ነው። የሞተች የተባለችውን ሕፃን ያመጡለታል። ቪዲዮውን በጥንቃቄ ተመልከቱ፣ ተመልከቱት። ሞታለች የተባለችው ሕፃን ገና ወደ እቅፉ ስትሸጋገር ነው አንገቱን እቅፍ ያደረገችው። የሕፃናት ትልቁ ንጽሕና ይሄ ነው። ውሸትን አይተባበሩም። ለመሆኑ ይህ ሁሉ ቀጣፊነት፣ ቀላማጅነት ለምን አስፈለገ? ምን ለማግኘት ነው? አትዋሹ የሚለው ትዕዛዝ የት ጥግ ተጥሎ ነው እንዲህ የሚፈነጨው? ለማንም ምንም የማይፈይዱ፣ በዝግጅቱ ከታደሙ ሰዎች መሃል መርጦ ስም መጥራት፣ ጎረቤቱን መናገር፣ የልጆቹን ቁጥር መጥራት፣ እግር አሳጥሬ አስረዝማለሁ የሚል ቀልድ፣ የሰባኪውን የቀደመ ስለላ ከመናገርና ፓስተር ገሌ እኮ ከሚል የተሳሳተ ዝና ባለፈ ለምዕመኑ የሚሰጡት መንፈሳዊ ፋይዳ ምንድን ነው? እስኪ ወደ ምስራቅ ወለጋ ጎራ እንበል። ነብይ ነኝ የሚል ጌታ ያውቃል የተባለ ሰው የሟች ቤተሰቦች ዘንድ ሄዶ የሞተ ልጃችሁን አስነሳለሁ ይላል። ከተቀበረ ቀናት ያለፉትን ሰው መቃብር ያስቆፍራል። አስከሬኑን በመገላለጥ በላይ ካይ፣ በላይ ተነስ፣ በላይ ተነስ፣ በላይ ተነስ፣ በላይ ተነስ፣ በላይ ተነስ እያለ ደጋግሞ ያዛል። ምንም ፍንክች ያለ ነገር የለም። በመጨረሻ በቃ አልሆነም ብሎ ከጉድጓዱ ይወጣል። በድርጊቱ የተበሳጩ ሰዎች ሊደበድቡት ሲቃጡ ፖሊስ ደርሶለት ከሞት አስነሳለሁ ያለው ሰው ራሱ ከሞት ተርፎ ወደ እስር ቤት አቀና። ከሞት የማስነሳትን መድረክ አልፍ ሉካው የተባለው ሰው የሚሰብክበት ዘንድ ሞተ የተባለውን ሰው በቀብር አስፈጻሚው መኪና ይዘውት ይመጣሉ።
Men of God, something is happening outside.
ሉካው እንደማያውቀው ስሙን ሰምቶ አይኑን አይቶ እንደማያውቅ ሰው ስሙን ይጠይቃል።
What is his name?
Jesus.
ጠጋ ብሎ ስሙን ይጠራዋል።
Elliot. Hello, Elliot.
ተነስ ሲል ያዘዋል።
Rise up.
ሟች የተባለው ሰው በታዘዘው መሰረት ይነሳል።
Walk with me. Walk with me.
ሞተ የተባለው ኤልዮት ሲነሳ ሞትን ከሚያህል ጥልቅ ምስጢር እንደመጣ ሰው አልተገረመም። ወደ ዘመዶቹ አልሮጠም። እንደሚጠበቀው ደንግጦ ከአካባቢው በሩጫ አልሸሸም። ሞትን ከሚያህል ነገር የተነሳው ኤሊዮት ቃለ ምልልስ ለመስጠትም ምግብ ቢጤ ለመቀማመስም እዛው ቆይቶ ነበር። ስክሪፕት ጸሐፊዎቹ ብዙ ያሰቡባት አትመስልም። ብዙ የዋሆች ድርጊቱ